السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላም ሁኑልኝ፣ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ትንሽ ጠፍቻለሁ ማለት ነው እና ዛሬ ይዤላችሁ የመጣሁት ፈጣን ፈጠን ያለችው ቁርስ አብረን እንስራ ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ። እሺ ውድ ቤተሰቦቼ እዚህ ጋር እንደምታዩኝ ሽንኩርት ከትፍ ያለውኝ፣ ቀጣይ ቃሪያ በጣም ሳላወፍር በስሱ እየከተፍኩ ነው ማለት ነው። ትልቁ የፈረንጁ ቃሪያ እሱን አድርጋለሁኝ። ከዛ ቲማቲም እቆራርጣለሁ፣ ነጭ ሽንኩርት፣ እነዚህ በሶስቱ ነገር ብቻ ነው የምሰራው ማለት ነው። እንቁላል ነው የምሰራው። ትወዱታላችሁ። ያው መዳም ቤት ያላችሁ ውድ የመዳም ቅመሞች ራሳችሁን ጠብቃችሁ ስራችሁን ስሩ። መጀመሪያ ምግብ በልታችሁ ከዛ በኋላ ወደ ስራ ማለት ነው። እዚህ ጋር ለእኔና ለእህቴ እየሰራሁ ነው ያለሁትኝ። ከዛ ይሄንን ሰርተን ስንጨርስ እንበላለን። ከዛ በኋላ ወደ ስራችን ማለት ነው። ያው አንዳንዴ የኛ ሀበሾች ምግብ በልተን ሳይሆን ሳንበላ ነው ስራው ትዝ የሚለንና ከዛ በኋላ ራሳችንን እንጎዳለን። በሽታም ሲመጣን መቆጣጠር አንችልም። እና በተቻላችሁ ራሳችሁን እየጠበቃችሁ ማለት ነው። ከራስ በላይ ንፋስ ይባላል አይደለ? ስለዚህ ራሳችሁን እየጠበቃችሁ ማለት ነው ሀባይቢ እና አብሽሩልኝ። በስደት ዓለም የምትገኙ ሁላችሁም አላህ ይጠብቃችሁ። አብሽሩልኝ። ሀገራችንንም ሰላም ያደርግልን። እና በመቀጠል ያው ሽንኩርቴን እያቁላላሁ ነው። አሁን እየጠበስኩኝ ነው። ከዛ ነጭ ሽንኩርት ጨመርኩኝ። እንቁላል ላይ ነጭ ሽንኩርት በጣም ነው የምወደው እና ከዛ እንደዚህ ጠብሰዋለሁ ትንሽ ሰዓት። ቃሪያውን ጨመርኩኝ። ቲማቲሙን አንድ ላይ ጠብሰዋለሁኝ። የተወሰነ ደቂቃ ጠበስ ጠበስ ታደርጉትና ከዛ ቀጣይ ቆንዶ በርበሬ ትንሽ እና ትንሽ ጨው እናደርግበታለን። ከዛ ትንሽ ከቆየም በኋላ እንቁላላችንን እናደርጋለን ማለት ነው። እሺ እዚህ ጋር እንቁላል ጨመርኩኝ፣ ጨረስኩ ማለት ነው። ትንሽ ከበሰለ በኋላ አወጣሁትኝ። ከዛ በኋላ ስፍራ አደረግኩኝ፣ ሻይ ቀዳው። በዚህ መልኩ ቁርሳችንን በልተን ከዛ ወደ ስራ ማለት ነው። ውድ ቤተሰቦቼ አብራችሁን ስለቆያችሁ አመሰግናለሁ። መልካም ቆይታ።